ክቡራትና ክቡራን የዋልያ ቲዩብ ተከታታዮች እንደምን ከርማችኋል? ይህ የዋልያ ቲዩብ ነው። ለዋልያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋልያ ቲዩብን subscribe አድርጉልን። በዛሬው ፕሮግራማችን ከፖለቲካውና ከስፖርቱ ወጣ ብለን ስለ መዝናኛ ኢንዱስትሪው የምንላችሁ ነገሮች ይኖራሉ። ተከታተሉን። መልካም ቆይታ ይሁንላችሁ። በዚህ በመዝናኛ ፕሮግራማችን በአንድ ጃፓናዊ ሕይወት ዙሪያ ስለተሰራ ፊልም እናካፍላችኋለን። ተከታተሉን። መልካም ቆይታ ይሁንላችሁ። ለ30 ዓመት በጫካ ውስጥ የተደበቀው የጃፓን ወታደር ኦኖዳ 10,000 ሌሊቶች በጫካ ውስጥ ስላሳለፈ ጃፓናዊ ታሪክ የተሰራ አዲስ ፊልም ወጥቷል። የዚህ የሁለተኛው ዓለም ጦርነት ወታደር ጃፓናዊ ታሪክ የሚያስተምረው ከፍተኛ የሀገር ፍቅርንና የተዛባ ሐሰተኛ ዜናዎች የሚያሳርፉትን ተጽዕኖ ነው። የፊልሙ ታሪክም አሁን ላለንበት በማህበራዊ ሚዲያ ስለሚሰራጩ የሐሰተኛ መረጃዎችና ሰዎችን ለማሳሳት ስላላቸው ድርሻ የሚያስገነዝበው ጉዳይ ይኖራል። በመጨረሻዎቹ የሁለተኛው ዓለም ጦርነት ወራቶች እንደ አውሮፓውያን አቆጣጠር በ December 1944 የጃፓን ሊውቴናንት ሂሮ ኦኖዳ ሉባንግ በተባለች የፊሊፒንስ ከተማ ውስጥ ተመድቦ ነበር። ሂሮ ኦኖዳ እዚች ከተማ በመጣ በሳምንታቶች የተፋላሚው አሜሪካን መከላከያ ጃፓኖችን በማሳደድ ጥቅጥቅ ወዳለው ጫካ እንዲሸሹ አድርጓል። ከዚህ በኋላ በጣም የሚገርመው ሂሮ ኦኖዳ ከተሸናፊው የጃፓን ቡድን አጋሮቹ በተለየ በጫካው ለ30 ዓመት ተደብቆ ቆይቷል። የጃፓን መንግስት እንደ አውሮፓውያን አቆጣጠር በ1959 ኦኖዳን ሞቷል ብሎ ይገልጻል። ይህ ቢባልም ግን ሂሮ ኦኖዳ በእርግጥ ግን በሕይወት ነበር። የመሞቱም ዜና የተሳሳተ ነበር። ሂሮ ኦኖዳ የመሰለው የጃፓን ጦር እስኪመለስ ምስጢራዊ ግዳጅ ተሰጥቶት ደሴቲቱን እንዲጠብቅ ትዕዛዝ የተላለፈለት ነበር። በዚህ በደሴቲቱ በቆየባቸው ዓመት ጊዜያቶች ሁሉ ኦኖዳ ያመነው ጦርነቱ አላለቀም ብሎ ነበር። እንደ አውሮፓውያን አቆጣጠር በ1974 ኦኖዳ ወደ ሀገሩ ጃፓን ሲመለስ የጀግና አቀባበል ተደረገለት። ኦኖዳ ከጦርነቱ የተመለሰ የመጨረሻው የጃፓን ወታደር ሲሆን ታሪኩም በመጽሐፍ መልክ ታትሞ ለንባብ በቅቷል። የኦኖዳ ታሪክና ልምድ ከመጽሐፍ ባለፈ በአርተር ሃሪሪ ረዥም የ3 ሰዓት ፊልም ኦኖዳ 10,000 Nights in the Jungle ለተመልካች ቀርቧል። ፊልሙ እንደ አውሮፓውያን አቆጣጠር በ2021 በካን ፊልም ፌስቲቫል ሲታይ ከፍተኛ ውዝግብ አስነስቷል። በፌስቲቫሉ ልምድ ያላቸው ሀያሲዎች ሽልማትም ሰጥተውታል። ከዚህ በተጨማሪም የጀርመን ፊልም ዳይሬክተር ቬርነር ሄርዞግ በታሪኩ ላይ የሚያጠነጥን አዲስ ልቦለድ መጽሐፍ በ June ያሳትማል። ሌላው ነገር የፊሊፒንና አውስትራሊያ ጥምር ዜጋ የሆነችው ፊልም ሰሪ ሚያ ስቱዋርት እንደ አውሮፓውያን አቆጣጠር በ2022 መጨረሻ የራሷን ጥናታዊ ፊልም በኦኖዳ ሕይወት ላይ ታወጣለች። እነዚህ ሁሉ ጉዳዮች የሚያሳዩ ታሪኩ የሚስብ መሆናቸውን ነው። በተጨማሪም የጦርነት፣ ብሔራዊ የሀገር ፍቅርና የተዛባ መረጃ ወይም fake news ጭብጦችና መልእክቶች ከመቼውም ጊዜ በላይ አስፈላጊነታቸውንም ያሳያል። ለዚህም ነው 50 ዓመታት አልፈው ታሪኩ ለአዲስ ትውልድ የሚያስደንቅና የሚስብ የሆነው። ኦኖዳ ወደ ጃፓን መከላከያ ጦር የገባው በ1942 ነበር። በጦሩም ለጎሬላ ውጊያ ስልጠና ተመረጠ። በናካኖ ወታደራዊ ትምህርት ቤት የሚሰጠው ስልጠና በአውደ ውጊያ ሴንጂንኩን የተባለው መመሪያ ይከለክል ነበር። ሴንጂንኩን ማለት ተዋጊዎች በጠላት ጦር እስረኛ ሆኖ ከመያዝ ይከለክል ነበር። ስለዚህ የጃፓን ወታደሮች በመዋጋት ይሞታሉ ወይም ራሳቸውን መስዋዕት ያደርጋሉ እንጂ ምርኮኛ መሆናቸው ይከለከል ነበር። በሉባንግ ስፍራ የሚነገረው በራስ እጅ መሞት እንደማይቻል ነው። በ1974 የማስታወሻ ታሪክ መጽሐፉ No Surrender: My 30 Year War ኦኖዳ እንደገለጸው በምንም ምክንያት ቢሆን እንኳን የራስን ሕይወት አሳልፎ መስጠት በጥብቅ የተከለከለ ነበር። በዚህ የሁለተኛ የዓለም ጦርነት የኦኖዳ ተልዕኮ የሉባንግ አየር ማረፊያ ሙሉ ለሙሉ ማጥፋት ወይም ማፍረስና የጠላትን አውሮፕላኖችና አብራሪዎቻቸውን ወደ መሬት እንዳያልፉ መከላከል ነበር። ተልዕኮ ግን ሊሳካ አልቻለም። የአሜሪካን ጦር ደሴቲቱን ተቆጣጥሮ ኦኖዳና ቡድኑ ጥቅጥቅ ወዳለው ደን እንዲያፈገፍጉ አስገደዳቸው። ጦርነቱም በጣም በአጭር ጊዜ በአሜሪካኖች አሸናፊነት ሲጠናቀቅ የቀሩ ጃፓን ወታደሮች እስከ August 1945 እጃቸውን እንዲሰጡ በራሪ ወረቀት ተበተነ። ነገር ግን ኦኖዳ እና አብረው የቀሩ ሶስት ወታደሮች እጅ እንዲሰጡ የሚጠይቀውን በራሪ ወረቀት የተዛባ፣ የተሳሳተ ወይም fake በማለት በጫካው ተደብቀው ቆዩ። በጫካ ውስጥም ከሚናከሱ ጉንዳኖችና ሌሎች አደገኛ እንስሳቶች ራሳቸውን ተከላክለው ኮኮናትና ሩዝ በመብላት ብዙ ጊዜ ኖሩ። በዚህ ጊዜ ሁሉ ጦርነቱ እንዳላለቀና ጠላት በረሃብ ሊጨርሳቸው እንደሆነ ያምኑ ነበር። ትንሽ ቆይቶ የተለያዩ አፈላላጊ ቡድኖች የጠፉትን የጃፓን ወታደሮች ለማግኘት ሞክረው ነበር። ነገር ግን ኦኖዳ ሰዎቹን ምርኮኛ ጃፓኖች ናቸው በማለት ካለፍላጎታቸው እየጣሩ ነው ብሎ ገመተ። በመቀጠል እንደ አውሮፓውያን አቆጣጠር በ1950 እስከ 53 የአውሮፕላን ጄቶች ከፍ ብለው ሲበሩ ታየ። በራሪ አውሮፕላኖቹ እነ ኦኖዳ የጃፓን መልሶ ማጥቃት ነው ብለው ያምኑ ነበር። በኋላም ከኦኖዳ ጋር አብሮት የነበረው ኮዙካ የተባለ ወታደር በደሴቲቱ ፖሊስ በተተኮሰ ጥይት ተመቶ በ October 1972 ይሞታል። ከዚህ ሞት በኋላ ኦኖዳ በደሴቲቱ ለተጨማሪ 18 ወራት ይቆያል። በመጨረሻም በአጋጣሚ አንድ ኖሪዮ ሱዙኪ የተባለ የጃፓን ሀገር አሳሽና ተጓዥ ጋር ኦኖዳ ባለበት ስፍራ ይገናኛል። ከዚያም ኦኖዳ ለዚህ ሀገር ተጓዥና አሳሽ መልእክቱን አስተላለፈ። መልእክቱም አለቃው ወደ ሉባንግ መጥቶ መሳሪያውን እንዲያስረክብ ካዘዘው እንደሚስማማ ነበር። በዚህ መንገድም የጃፓኑ ወታደር ኦኖዳ ጦርነት እንደ አውሮፓውያን አቆጣጠር በ9 March 1974 ተጠናቀቀ። በኦኖዳ የማስታወሻ መጽሐፍ የተጠቀሱት አንዳንድ ክስተቶች በሀሪሪ ፊልም ላይ ይንጸባረቃሉ። ለምሳሌ በካምፕ ውስጥ በሩዝ ክፍፍል ዙሪያ እና የአዲስ ዓመት ባህላዊ ልምዶች ዙሪያ። ፊልሙ ሴራው ላይ የኃይል ግጭት በመክተት የወታደሩን በትምህርት ቤት ቆይታ ያገኘውን ልምድ ያሳያል። የሉባንግ ደሴት ከኦኖዳ እኩል የፊልሙ ኮከብ ሆና ትታያለች። ደሴቷ በፊልሙ ላይ አስደናቂ የውሃ ጅረቶች፣ ጥቅጥቅ ያለ ጫካ፣ የተለያዩ ሐምራዊ አበቦችና ረዣዥም ዘንባባ ዛፎች ይታዩባታል። ታሪኩ የሚገርም ጽናትና የተዛባ አመለካከትን ያሳያል። ፊልሙ እንደ አውሮፓውያን አቆጣጠር በ February 2022 የፈረንሳይ ፊልም ሰሪዎች ማህበር ሽልማት ምርጥ ፊልም እውቅናን ወስዷል። በሌላ የሚያ ስቱዋርት ፊልም ትረካ እነዚህ የጃፓን ወታደሮች በደሴቲቱ በቆዩበት ጊዜ የተፈጸሙ 30 ያህል የደሴቲቱ ነዋሪ ግድያዎች ይጠቀሳሉ። በሀሪሪ ፊልም ግን ይህ የታሪኩ አካል ሆን ተብሎ ተዘሏል። ሀሪሪ የሚያምነው ፊልሙ አከራካሪ እንደሚሆን ነው። እንደ ፊልም ሰሪ የኦኖዳን ተግባር እንደማይደግፍና ነገር ግን አርቲስቱ በፊልሙ የፈጠራ ክህሎት ዙሪያ ያለውን ሀሳብ ተከላክሏል። ምክንያቱንም ሲያስረዳ ፊልሙ የአንድ ወታደርን ልምድ እና በራሱ አመለካከትና እምነት ሙሉ ለሙሉ መታጠርን ያሳያል ይላል። በመቀጠል ፊልሙና ታሪኩ አሁን ላለንበት ዘመን የሴራ ትንተና፣ እውነትን መካድ፣ ጭፍን የእምነት ድጋፍና ከዚህ ጋር ለሚመጡ አደገኛ እርምጃዎች ማሳያ ነው ይላል። ሌላው በሀሪሪ ፊልም የሚጠቆመው በጦርነቱ ጃፓን ይህንን የ23 ዓመት ወጣት ሙሉ ለሙሉ አእምሮውን ሊቆጣጠር በሚችል እንዴት ሰብካ እንደያዘችው ነው። ኦኖዳ በማስታወሻ መጽሐፉ ወታደሮች ለአንድ የታዘዘ ጉዳይ፣ ሀገርም ሊሆን ይችላል፣ ይሞታሉ።
ከዚህ ዝንፍ ማለት አይቻልም ብሏል። ይህን ለማሳየት ውድ አድማጫችን፣ ጃፓን በዚህ ሁለተኛው ዓለም ጦርነት 5000 በእምነቱ ተሰብከው የሞቱ ካሚካዚ ወታደሮቿን ማየት ትችላለህ። ክቡራትና ክቡራን የዋልያ ቲዩብ ተከታታዮቻችን፣ ይህ የዋልያ ቲዩብ የመዝናኛ ፕሮግራም ነበር። ለዋልያ ቲዩብ አዲስ ከሆናችሁ ዋልያ ቲዩብን subscribe አድርጉልን። መልካም ቆይታ ይሁንላችሁ።